ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ guys? እኔ ያለሁ እግዚአብሔር ይመስገን። እንግዲህ ቅድስቴ ትባላለች ከዱባይ፣ በጣም ወዳጅ ናት፣ ጓደኛዬ ናት። ብዙ ነገር እናወራለን፣ እንጨዋወታለን እና ወድቆ መቅረት ቻናል የኢዮቤ ነው፣ 7 ወሩ 6 ወሩ ምናምን እያልኩ ሳወራ እንዴ ቤቲ ታናድጃለሽ ታናድጃለሽ እንዴት አልኳት። እንዴት ለእንደራሴ YouTube ሳትከፍቺ እንዴት ለኢዮቤ YouTube ትከፍቻለሽ? ይሄ በህግ መጠየቅ አለብሽ አለችኝ። አይ ቤትሽ የሚለው እኮ የእንደራሴ ነው፣ ኢሜሉ የእንደራሴ ነው እና እሺ ከፍትለታለሁ ምናምን ስላት፣ አይ እሱማ ተይው አትክፈችለት፣ እኔ ከፍቼለታለሁ እያሳደግኩለት ነው። አንድ 500 600 ይግባና ትወስጅና አንቺ ታሳድጊለታለሽ፣ ከዛ በኋላ ጠንክሮ ይማርበታል ምናምን አለች እላችኋለሁ። እና ይህ ይቻላል ስጦታ ነው። እውነቴን ነው የምላችሁ። እንግዲህ እንደዚህ አይነት ጓደኛ የሰው ልጅ ገንዘብ፣ ብር፣ መኪና ምናምን ስለተሰጠው ብቻ ነው ስጦታ ብሎ፣ ይሄ ትልቅ ስጦታ ነው። ከመኪናም ከቤትም ከምንም በላይ ትልቅ ስጦታ ነው እና ጠንክረን ከሰራንበት እንግዲህ በየወሩ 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 ስለሚከፍል በቃ ልጄም የግል ትምህርት ቤት ይገባል። በራሱ እኔ ጋር እናቱ ጋር እናቱ ጎን ሆኖ ምናምን እየሰራ ይለወጥበታል ማለት ነው። እና ውዶችዬ ወድቆ መቅረት የለም ቻናል በአንድ ወር ውስጥ ነው money ያስደረጋችሁልኝ። ይህንንም በአንድ ወር ውስጥ money እንደምታደርጉልኝ አልጠራጠርም። የሰው ፍቅር የሰው መውደድ አንድ ሰው ካለው ካሰበው ይደርሳል። ስለዚህ ልጅ ያላችሁ በሙሉ subscribe እያደረጋችሁ ይህን ቤት እንደ ራሴን አስደስቱት። እንደ ራሴን ተወዱት የለ፣ እንደ ራሴን አምጭልን ትሉ የለ። ስለዚህ ይሄ እንደ ራሴ ቻናል ስለሆነ ሰማይና ወርቅ አልኩት። ለምን መሰላችሁ ሰማይና ወርቅ ያልኩት? ሰማይ ውሃ የሚሰጠን፣ ምግብ የሚሰጠን፣ ብዙ ነገር የሚሆንበት ነው። ምድር ደግሞ እኛ ያለንበት ነው። እኛ ወርቅ ነን። ሰማይና ወርቅ አልኩት። ስለዚህ ኢዮቤ በ7 ወሩ በጣም ብዙ ነገር አድርጓል፣ በቻናሉ ማለት ነው። እንግዲህ እድል ነው። እኔ ብሰራበትም እናቶቻችን ከብት፣ ፍየል፣ የሆነ ዶሮ ሲገዙ በስማችን ሲገዙ እንዴ በከሌ ስም የተገዛ ረባ፣ በከሌ ስም የተገዛ ሞተ ምናምን ይላል አይደል? እድል ነው አይደል? ስለዚህ ኢዮቤ እድላም ነው። የኔ ልጅም እድላም፣ የኔ ልጆች እድላም ናቸው። በነገራችን ላይ እናቴን በጣም እርጥብ ናቸው። ትልቅየው ከሰማ ጥሩ ስለማይሆን ነው እንጂ ቤትሾ የሚለው እኮ ከላይ ላይ እንጂ ኢሜሉ የእሱ ነው። እንዲሁም በቀደም ብሎኛል ላይ ላይ ገብተን። ስለዚህ ወዶችዬ የኔ መልካሞች subscribe እያረጋችሁ ቪዲዮውን እስከ መጨረሻው እያጫወታችሁ እሷ ስጦታ ሰጥታናለች። እሷ ስጦታ ሰጥታናለች። እናንተ ደግሞ እጃችሁን like፣ share፣ subscribe እያረጋችሁ መልካምነታችሁን ግለጡልኝ። Comment ጻፉልኝ። Subscribe አድርጋችሁ comment ጻፉልኝ። YouTube ያላችሁ መልስላችኋለሁ። አራት ቻናል ስላለኝ በአራቱ ቻናል መልስላችኋለሁ። ይሄ አራተኛ ቻናል ነው እና ይሄ YouTube ደግሞ አድጎ ክፍያ ጀምሮ ብር ከፍሎ ቅድስቴ ነው የሰጠችው፣ የቅድስቴ ስጦታ ነው፣ ይኸው ብር ከፈለ ብለን የምስጋና ቪዲዮ እንሰራለን። ይህም የምስጋና ቪዲዮ ነው። በጣም እናመሰግናለን ቅድስቴ፣ ተባረኪ፣ እግዚአብሔር በልጅሽ ያስደስትሽ። እውነት ስደተኛ እህቴ ነሽ። እንደኔ ልጅ ትተሽ ነው የተሰደድሽው። ይቅርታ ትንሽ ድምፅ አለ፣ ይቅርታ እሺ። ትንሽ ያው ልጅቷ አዲስ ስለሆነች ምንም ስለ ቪዲዮ ምናምን አታውቅም፣ የገጠር ሰው ስለሆነች፣ ግን ችግር የለውም ትረዳላችሁ ብዬ አስባለሁ። እና እኔ ብመርቅሽ ዛሬ ብመርቅሽ ቅድስቴ ሰው ነኝና ነገ ልቀየር እችላለሁ። ሰው ነኝ። በተለይ በአሁኑ ጊዜ ሰው ተጨካክኗል። ሰው ነኝ፣ ልቀየር እችላለሁ። ግን የማይቀየረው እግዚአብሔር ልጅሽን ይጠብቅልሽ፣ ባልሽን ይጠብቅልሽ። የልጅሽ አባት እስከሆን ድረስ ባልሽ አብሮ መመረቅ አለበት። ለምን ብትይ አባትየው ሲኖር ነው ልጅየው መኖር የሚችለው። አንቺ እድሜሽ መንገድ ይሆን፣ ተባረኪ። ልጄን የሚወድልኝ ሰው በስመ አብ፣ ልጄን የሚወድልኝ ሰው እንዴት እንደምወደው፣ ልጄን ወዶ እኔም ቢጠላኝ ምንም አይመስለኝም። እኔ በልጆቼ ቀልድ አላውቅም። በልጆቼ ቀይ መስመር እግዚአብሔር ምስክር ቀይ መስመር ነው በልጆች። ስለዚህ ልጆችን የሚወድ ሰው በሙሉ እግዚአብሔር ይውደዳችሁ። እውነቴን ነው። አሁን ኢዮቤል አላሳፈራችሁኝም። ተልትሎ ተልትሎ ብላችሁ ነው። እንዴት አድርጌ ልንገራችሁ? እኔ ማለት ነው ያሳለፍኩትን የወጣሁትን ውጣ ውረድ አሁን አሁን ላይ ቁጭ ብዬ ሳስበው የሆነ በቃ ደራሲ ፈልጌ ቢጻፍ እርግጠኛ ነኝ በጣም ወደ 200 300 ገጽ ይሆናል። ዝም ብሎ አይደለም ሰው መልካም ነገር ላይ የሚደርሰው። በጣም ብዙ ፈተና አሳልፌያለሁ፣ ተሰቃይቻለሁ። በተለይ በልጆች በጣም ዋጋ ከፍያለሁ። በጣም ይህ ነው ይህ ነው የማይባል ዋጋ ከፍያለሁ እና ይህ ነው ይህ ነው የማይባል ዋጋ ከፍያለሁ እና እግዚአብሔር ይመስገን ልጄ ለፍታለች፣ ተሰቃይታለች፣ ይበቃታል። እኔ በፈተና ውስጥ ሁኔ ፈጣሪን አላማረርኩም። ገብቷችኋል? ሰው ሲያጣ ሲራብ ሲቸገር ፈጣሪውን ያማራል። እኔ ግን አንድ ቀን ፈጣሪን አማርሬ አላውቅም። ለዛ መሰለኝ ፈተናዬን ተቋቁሜ ስለተዋጣሁት መሰለኝ አሁን እዚህ ቦታ ያለሁት። እኔ እንደ ማንኛውም ሰው መኪና ምን ምን ይኑረኝ አይደለም። እግዚአብሔር ይመስገን ቤት አለኝ። የዛሬ ዓመት ክራይ ነበርኩ። አሁን የራሴ ቤት ነው። የራሴ ኑሮ ነው የምኖር። ዶሮች አንቀሳቅሳለሁ፣ ከብቶችን አንቀሳቅሳለሁ። ማድለብ መሸጥ ማለት ነው። ዩቱቤን እሰራለሁ። የሰው መውደድ ይስጣችሁ። ዋናው ቁም ነገር የሰው መውደድ ሲሰጣችሁ ነው ጥሩ። ገብቷችኋል? የሰው መውደድ ካለ ከሰው መውደድ ጋር ጤና፣ የሰው መውደድ ከጤና ጋር ካለ፣ ሰው ከወደዳችሁ፣ ጤና ካላችሁ፣ ፈጣሪያችሁ ካልጣላችሁ ሰው ከደረሰበት ደረጃ ትደርሳላችሁ። ሰው አያትበድሉ፣ ሰው አያልቅስባችሁ፣ እናንተን ሰው ያስለቅሳችሁ። እውነት ነው። ሰው ያለቀሰበት ሰው እርሾ የለውም። ሰው ያለቀሰበት ሰው ለብሶ ማያምርበት፣ በልቶ ማያምርበት፣ ተቀብቶ ማያምርበት። በቃ ሰው ካስለቀሳችሁ ግን ይዘገያል እንጂ ሰው ከደረሰበት ደረጃ እንዳለቀሳችሁ መሳቃችሁ አይቀርም። እና anyways ወሬ አላብዛባችሁ። ይሄ በቃ ማለት ልንገራችሁ ብዬ ነው፣ ላሳውቃችሁ ብዬ ነው። ቤቲ አራተኛው ቻናልሽ የታል? ቤቲ አራተኛው ቻናልሽ የታል? ቤቲ አራተኛው ቻናልሽ የታል እያላችሁኝ ነበረ። ይሄው አራተኛው ቻናል የኔ አይደለም፣ የእንደራሴ ነው። የእንደራሴ ስለሆነ subscribe፣ like፣ share እያደረጋችሁ እንደራሴ አይዞህ፣ በርታ፣ ጠንክር፣ ስራ፣ ትምህርትህን ተማር እያላችሁ ኮምቱለት። Comment ያነባል። Comment እንዲህ ነው የሚያነብ comment። እናቴን ጎበዝ ነው የኔ ልጅ፣ በትምህርቱ በጣም ጀግና ጠንካራ ነው። ስለዚህ ያነባል፣ fast ነው። ስለዚህ comment እንደራሴ አይዞህ፣ በርታ፣ ጠንክር፣ የኔ ጀግና ምናምን፣ እናትህን ታዘዝ፣ አባትህን ታዘዝ ምናምን፣ ሰው ለካ እንደዚህ ይላል፣ እውነት ነው እያለ comment ኡን እያየ እንትን ይላል ማለት ነው። የእናንተን comment እያየ ይበስላል ወይም ደግሞ እንደዚህ መሆን እንደዚህ ያለበት ለካ ብሎ ያስባል ማለት ነው። ስለዚህ እናንተ ደግሞ በ comment ኣችሁ አበረታቱት። እኔ subscribe አድርጌያለሁ እንደራስዬ፣ እኔ share like አድርጌልሃለሁ በሉት፣ ደስ ይለዋል ልጅ ስለሆነ ማለት ነው። በቃ ዩቱብ ዮቤ ዮቤ ስንል ለምን እኔስ በቃ ብርቅ በቃ የሆነ ነገር መሰለው። ለምን እናቴ ለእኔስ ለምን ለምን በቃ ይጨቀጭቀኛል ሁሌ። ይህን ነገር ቅድስቴ ስለምታውቅ ነው። እንዲሁም ከፍታ አሳድጋ 600 ምናምን እያለ ነው የሰጠችኝ። አሁን 800 ምናምን ገብቷል። ኢንሻላ ደግሞ በዚህ 2-3 ቀን ይህን ቪዲዮ አይታችሁ 1000 subscribe ትሞሉለታላችሁ። Watch hour ኡን ደግሞ live እየገባን እንሞላዋለን። ቪዲዮውን አጫውቱልን። መልካምነት እንደዚህ ነው። አያችሁት? የሰው ልጅ ገንዘብ ሰጥቶ እኮ ገንዘብ ሰጥቻት ሊል ይችላል። ግን ቅድስቴ ያደረገችው ነገር ከኛ ቤት አሻራዋን ነው ያስቀመጠች። በቃ ቅድስቴ ከኛ ቤት ነገሰች ማለት ነው። አሻራዋን ለምን ብትሉ ዩቱብ ቀላል ሊመስላችሁ ይችላል። ዩቱብ መክፈት ቀላል፣ ዩቱብ አይታችሁ search አድርጋችሁ ክፈቱ። ኧረ እውነታችሁን ነው። ድሮ ቀረ እኮ ዩቱብ አከፋፈት search አድርጎ መክፈት የለም፣ ቀረ እኮ ድሮ። ዩቱብ መክፈት በጣም ከባድ ነው። በኢትዮጵያ ከተከፈተ ደግሞ አይከፍልም። መክፈል አይደለም money መሆን አይችልም። እንግዲህ ቅድስቴ የዱባይን location ተጠቅማ፣ የዱባይን ስልክ ቁጥር ተጠቅማ፣ አገር ሳልገባ እስኪ ልጥቀማት ለእሷን ብላ፣ አያችሁት መልካምነት። ግን አንዳንድ ሰዎች ስልክ ቁጥር ስትጠየቁ ለጓደኞቻችሁ ብትሰጡ ምን ችግር አለ? ስልክ ቁጥር ስትጠየቁ ሌላ ነገር የሚሰሩበት ነው የሚመስላችሁ። No፣ አይደለም። አንዴ micro second አይፈጅም። Location ኑን ከወሰደ በኋላ በቃ እናንተ አታስፈልጉ ዩቱብ ላይ ከፈቱ ሰው። አሁን ቅድስቴ ከፍታለች በእሷ ቁጥር አይደለም። በቃ ምንም አላስፈልግም፣ አታስፈልገኝም። ለምን ብትሉ location ኑን ወስዷል፣ password ኡን ሰጥታለች፣ ምን ብላለች፣ በቃ አለቀ። እናንተ አሁን ስልክ ቁጥር ስትጠየቁ እንዲህ ለምን ስልክ የምን ልታደርገው ነው? የሆነ አበሻ ክፋተኛ ስለሆነ ተጠራጣሪ ነው። ግን አለ ስልክ ቁጥር YouTube ልከፍት ነው፣ እባካችሁን ስልክ ቁጥር ላላችሁ ሰው ብትሰጡ ችግር የለው። እናቴን እና እወዳችኋለሁ፣ አከብራችኋለሁ። ፍቅራችሁን ደግሞ በዚህ ቪዲዮ እንደምታሳዩኝ አልጠራጠርም። ደህና ሁኑልኝ። እሺ፣ እወዳችኋለሁ። በጣም በጣም ነው የምወዳችሁ።